ክርስትና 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 መደላድል አይደለም። ክርስትና ተድላ ደስታ አይደለም። ክርስትና ፈንጠዝያ አይደለም። ክርስትና ሳቅ አይደለም። ክርስትና መቦረቅ አይደለም። ፈተናዎች ገጥመውናል። ጥቃቅን ፈተናዎች አጋጥመውናል። ኦርቶዶክሳውያን ችግሮቻችንን ፈተናል። የታሰሩ ልጆቻችንን አስፈትተን ነው በዓል ያከበርነው። ክብርና ምስጋና ይግባው። ታቦት ያከበራችሁት አባቶቻችን በክብራችሁ ልክ እግዚአብሔር ያክብራችሁ፣ ክህነታችሁን ይባርክልን። ብትዳስሱ ፈውሱ፣ ብትመክሩ የጠፋ መልሱ።
ሃሌሉያ።
ልጆቻችን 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 አክባሪዎቹ ስለደከሙብኝ እንዲያው ቀኑን ሳልገልጥ ብዬ እንጂ ብዙ መቆየት አልፈልግም። ስላደረጋችሁት ሁሉ፣ ያገለገላችሁን ሁሉ የእግዚአብሔር ልጆች በሁሉም ዘርፍ ከፊት ቀድማችሁ መንገድ ጠርጋችሁ፣ ጥርጊያ አስተካክላችሁ፣ ምንጣፍ ዘርግታችሁ፣ ተመችታችሁ ያመጣችሁን ልጆቻችን እግዚአብሔር እየቀደመ ይመቻችሁ፣ ኑሯችሁን ያስተካክልላችሁ። ያንሳቸዋል። ምዕመናን አመስግኑላቸው። በእውነት ያንሳቸዋል። በብዙ ፈተና ውስጥ እያለፉ ነው ይሄ የሚደረገው። ክርስትና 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 መደላድል አይደለም። ክርስትና ተድላ ደስታ አይደለም። ክርስትና ፈንጠዝያ አይደለም። ክርስትና ሳቅ አይደለም። ክርስትና መቦረቅ አይደለም። ከገባን ጌታ እያዘነ እየተራቆተ የከብት በረት እያደረ ዝቅ እያለ እርቃኑን እየቆመ ነው የሰው በደል የደመሰሰው። ይሄ የማይገባቸው ክፉዎች አሉ። ትንሾች ሳሉ ሰው ማሳነስ የሚፈልጉ፣ ሰው የሚከሱ፣ ሰው የሚወቅሱ፣ ሰው የሚያስለቅሱ። ይሄ ሰው የሚያስለቅስ ዓለም ባለበት ውስጥ ነው ልጆቻችን ፈተናውን እየቻሉ መንገድ እየጠረጉ ብዙውን ሞገድ እያለፉ ይህን ያደረጉት። ለዚህ ነው ምስጋና ይገባቸዋል የምንለው። ፈተናዎች ገጥመውን ነበር። ፈተናዎች ገጥመውናል። ጥቃቅን ፈተናዎች አጋጥመውናል። ኦርቶዶክሳውያን ግን በሙግት ሳይሆን በመግባባት፣ በለኸኝነት ሳይሆን በስልት፣ በፉክክር ሳይሆን በምክክር ችግሮቻችንን ፈተናል። የታሰሩ ልጆቻችንን አስፈትተን ነው በዓል ያከበርነው። ክብርና ምስጋና ይግባው። ስለተከራከርን፣ ስለፈሩን፣ ስለፎከርን፣ ስላንገራገርን አደለም። ልጆቻችንን ወደ ፍርድ ቤትም ሳያቀርቡ ብዙም ሳያንገላቱ የለቀቁልን ስለተግባባን ነው፣ ስለተመካከርን ነው። እና በምክር የሰማችሁን፣ ቤተ ክርስቲያንን ያከበራችሁልን፣ ቃላችንን የሰማችሁን፣ አስባችሁ በመተሳሰብ እንድናከብር ያገዛችሁን የአስተዳደር አካላት፣ የጸጥታ አካላት ከልብ እናመሰግናችኋለን። ከልብ እናመሰግናችኋለን። ማስተዳደር ማለት ይሄ ነው ወገኖቼ። መንፈሳዊው ዓለም የማያውቀውም የማያነበውም የማይተረጉመውም የለም። ማስተዳደር ማለት ከሚያጠፋው የተሻሉ ሆኖ መገኘት ማለት ነው። ልናጠፋ እንችላለን። ወጣቶች ናቸው። ሊሳሳቱ ይችላሉ። ክስተት ሊገጥማቸው ይችላል። እንቅፋት ሊያጋጥማቸው ይችላል። ሀገር መምራት፣ ተቋም መምራት ማለት ግን ያንን ክስተት፣ ያንን ስህተት፣ ያንን ጥፋት በትዕግስት፣ በቸልተኝነት፣ በአስተማሪነት ማለፍ ነው። ትንሽ ሲያጠፉ ብዙ ማጥፋት አይደለም። ያስተዳደሩን ሰዎች የማመሰግነው በዚህ ረገድ ስለተግባባን ነው። እና በገጠመን ክስተት ውስጥ ወጣቶቻችን፣ የወጣቶቹ ወላጆች ጥቂት ቲሸርቶች፣ የታተሙ ቲሸርቶች በኤግዚቢትነት የተያዙ ስፌታቸው ያላለቀም ባጋጠሙን ክስተቶች ሳይደርሱልን ሳትለብሷቸው ውለዋል። ይሄን ያህል ትልቅ በዓል እያከበር እንኳን ይሄ ጥቂት እንቅፋት የሰው ሕመም የሰው ሞት ያጋጥማል። የሰው ሕመም አልገጠመንም፣ የሰው ሞትም አላጋጠመንም። ያጋጠመን ጥቂት ጉድለት ነው። ጨርቅ ቀረብን፣ ልብሱ ወደ ኋላ ቆየብን ብለን የቀማን የለም፣ አልደረሰልንም። በሌላው ጉዳይ ስንዋከብ ታች ላይ ስንል ጊዜ አጠረን፣ ጊዜ አጠረን። ጊዜ ዳኛ ነው። ሲያጥርም ይፈርዳል፣ ሲረዝምም ይፈርዳል። ብዙ አልተረጉመው። በዚህ ምክንያት የልጆቼ ልብስ አልደረሰም፣ የልጄ ልብስ አልደረሰልኝም ብላችሁ ወላጆች እንዳታዝኑብን። ልጆች ብቻ አይደሉም። እኔ ከአቅሜ በላይ ሌሊትም ቀንም ይሄ ልብስ እንዲደርስ ሁሉም እንዲመጣላቸው 200 አይደለም ሁለት ቲሸርት እንዳይጎልብን ብዙ ጥረናል። ሌሊቱንም ቀኑንም እስከ ትናንትና 6-7 ሰዓት ድረስ ጥረት ላይ ነው የነበርነው። አልደረሰልንም። ጥቂት ጎሎብናል። በጥቂቱ ጎደሎ እንዳታማርሩ፣ ክፉ እንዳትናገሩ፣ ልጆችን እንዳታሙ፣ አስተባባሪዎቹ ከአቅማቸው በላይ ህዝቡን እኔ ይቅርታ ጠይቃለሁ። ያዘነ ካለ እኔ አጽናናለሁ። እንዲያው ቀረብኝ የሚል ካለ ገዝቼም ቢሆን አለብሳለሁ። ግን ጊዜ ገደበኝ እና ይቅርታ አድርጉልኝ ልጆቼ፣ ወንድሞቼ ብዬ እኔ ነኝ ወደኋላ እንዲታገሱ እንዲመለሱ በሰላም እንድናከብር ኦርቶዶክሳዊ ስርዓታችን እንዳይጎል አብረን እናክብር በደስታ። ይሄ ጎደሎ ትንሽ ነው። ህዝቡ አዋቂ ነው፣ ትልቅ ነው። ብንነግረው ያምናል፣ ይሰማል፣ ይረዳል በሚል ነው ያለፍነውና በዚህ እንድትረዱን እንቅፋቱን አልፈን በሰላም በማክበራችን ደግሞ እግዚአብሔርን እንድታመሰግኑልኝ አሳስባለሁ። እግዚአብሔር ያክብርልኝ። ከዚህ በተረፈ ይሄ ስርዓት እንዲቀጥል ትውልድ እንድንተካ እነዚህ ዛሬ የምታዩዋቸው አበቦች ነገ ጣፋጭ ፍሬዎች እንዲሆኑ፣ ሀገር እንዲያስተዳድሩ፣ ተቋም እንዲመሩ፣ ከፍ እንዲሉ፣ የማስተዋል ልጆች እንዲሆኑ፣ በሃይማኖት የጸኑ፣ በምግባር የተቃኑ የቁም ነገር ልጆች ሆነው እንዲያድጉ ቤት እየሰራንላቸው ነው። ወንበር ለሕፃናቱ እያስተካከልን ነው። እሱን ለማድረግ ደግሞ የተስፋ ሰነድ ጽፈው በመካከላችሁ እየዞረ ነው። ከዚህ በላይ በእመቤቴ በመድኃኔዓለም አልላችሁም። እመቤቴ ጎደሎ መሙያችሁ ናት። መድኃኔዓለም የሕይወት ውሃችሁ ነው። የሕይወት እንጀራችሁ ነው። የሕይወቱ እንጀራ እየለመነ እምቢ ልትሉ የጎደሎ መሙያችሁ እመቤቴ እየለመነች እየጠየቀች ልጆችን እርዱ፣ አሳድጉ፣ ምሩ፣ ትውልድ ተኩ፣ ነገን ስሩ፣ ነገን ሰርታችሁ እለፉ፣ እየሰራችሁ ኑሩ፣ አትስነፉ፣ ክርስቲያን አይሰንፍም ብላ እየለመነቻችሁ ከዚህ በላይ ማለት አልፈልግም። እግዚአብሔር ይግለጥላችሁ፣ እግዚአብሔር ይባርካችሁ፣ ሀብታችሁን ይባርካል ይባርክላችሁ፣ ኑሯችሁን ይባርክላችሁ፣ በሰላም ያድርሳችሁ። ከዚህ ዕለት እስከ ዛሬ ዓመትም በሰላም ጠብቆ ያድርሳችሁ። ስላከበራችሁን እግዚአብሔር ያክብርልን። ስለታገሳችሁን የቸርነት ባለቤት ጌታ በነገር ሁሉ ይርዳልን። በዓሉን የሰላም የምህረት ያድርግልን። ሀገራችንንም ሰላም ያድርግልን። ከዚህ ዕለት እስከ ዛሬ ዓመት በሰላም ደርሰን እንድናከብርም እግዚአብሔር ይፍቀድልን። ታቦት ያከበራችሁት አባቶቻችን በክብራችሁ ልክ እግዚአብሔር ያክብራችሁ፣ ክህነታችሁን ይባርክልን። ብትዳስሱ ፈውሱ፣ ብትመክሩ የጠፋ መልሱ። በዘር ተባረኩ። ዘራችሁን ይባርከው፣ ጉልበታችሁን ይባርከው፣ ክህነታችሁን ይባርከው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ
እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ።
ኩኑ ፍቱሐነ ወንጹሐነ ባፉ ለመንፈስ ቅዱስ ከመ ይረሰየነ ድልዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ። ከንጹሐን ንጽሕት ከቅዱሳንም ቅድስት ስለምትሆን ስለ እናቱ ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የወገኖችንም በእውቀትም ያለ እውቀትም በድፍረትም በስህተትም የሠራነውን በደላችንን ኃጢአታችንን አበሳችንን ሁሉ ቸር ይቅር ባይ ነህና እንደ ቸርነት ብዛት ይቅር በለን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።